ሰነበታችሁ? እግዚአብሔር ይመስገን። ሙሴን እግዚአብሔር ይባርክ። ከቆምንበት ከሉቃስ ወንጌል እንቀጥላለን። ዛሬ የአገልጋይ ስምንተኛ ማንነቱን ነው የምናጠናው። ሰባቱን በ2 ደቂቃ ከልስላችኋለሁ፣ ግን ዛሬ ስምንተኛውን ነው የምናጠናው። ያው እንደምታስቡት ሉቃስ ወንጌል ምዕራፍ 13 ቁጥር 23 ነው የጀመርነው። ምዕራፍ 13 ቁጥር 22፣ ዛሬ ምዕራፍ 14ን እንጨርሳለን። እና የአገልጋይ ማንነት በክርስቶስ ምሳሌነት በሚል የጀመርነው ህይወት ትዝ ይላችኋል። ሰባትን ያጠና ናቸው። እነሱን እንደ ወፍ በረር ልከልስላችሁ። የመጀመሪያ ያጠና ነው በጥቂቱ መታመን በሚል ነው። ስለዚህ አገልጋይ በጥቂቱ ነው የሚፈተነው። ኢየሱስ ለአንድ ሰው በከተማ፣ በየመንደሩ፣ በየአጋጣሚ ሁሉ በትንሹ በጥቂቱ ታማኝ ነበር። ዓለም አቀፍ አገልጋይ ነው ሲል አታዩት። በቃ ጥቂቱ በጣም የሚገርም ነው ውጤቱ። ሁለት፣ ኢየሱስ ያገለገለው በሩ ሳይዘጋ በጊዜ ነው። አይደለም? ለሁሉም ይዘጋል እኮ። እና ጌታ ሆይ ብትለኝ፣ አብረን በላን ብትለኝ፣ ደግመ ጌታ ሆይ ብትለኝ፣ በሩ ከተዘጋ በኋላ ብድራት የለውም። እና ካገለገልክ በጊዜ አገልግል። ስለ ጊዜ ነው የነገረው። ሶስተኛ ያጠና ነው አገልግሎት በእውነት ነው። በእውነት ላይ ባለማመፅ ነው። አየህ፣ ውሸት የተቀላቀለበት ሺህ ካብ ብታመጣው ጭድ የሌለው ጭቃ ይሆናል። የእምቧይ ካብ በለው፣ የፈለገ አሳምረው፣ በአመፅ ከሆነ ፍጻሜው አያምርም። እናንተ አመፀኞች አላቃችሁም ነው እንደሚለን ትዝ ይላችኋል። እና አቢሴሎም ያ ሁሉ ውበት፣ ያ ሁሉ ስትራቴጂ፣ ያ ሁሉ የጦር ንድፍ አስቡት። ግን በአመፅ ስለሆነ መጨረሻው ተበተነ። ይበተናል፣ ይበታተናል። አመፅ የፈለገ ብትለብጠው እሺ አይልም። እውነት መከራ ታበላለች። በጣም ቀጭን ነች፣ ግን አትሞትም። ሁሌ በህይወት ነው የምትኖረው እውነት። እና አታምፅ፣ በእውነት ላይ አታምፅ ነው። ካገለገልክ አይቀር አታምፅ ይለዋል። ሶስት፣ እግዚአብሔርን በመፍራት ይሁን። ትዝ ይላችኋል። አገልግሎት አየ የሚጠራ ብቻ ሳይሆን ወደ እሳትም የሚጥል አይደለም። አምላክ ስለሆነ ሙሉ የአምላክ ባህሪ እውቀት ይኖር፣ ጭከናውንም ምሕረቱንም አየ እወቅ ነው የሚለው እኮ። እና ፈሪሃ እግዚአብሔር እኮ ማለት እሱ ነው። የጥበብ ሁሉ ጅማሬ እሱ ነው። እና እግዚአብሔርን ባለመፍራት የሆነ ድራማ ሁሉ ፍጻሜው አያምርም በእውነት። እና ሙሉ የአምላክ ባህሪ እውቀት ያላቸው እና አብርሃም፣ ይስሐቅ፣ ያዕቆብ ዳር ደርሰዋል። ለምን ዳር ደረሱ? ፍቅሩን ብቻ ሳይሆን ጭከናውን ያውቃሉ ማለት ነው። ግድ ነው። እና ግን አምስተኛ ያጠና ነው ሰውን ደግሞ አትፍራ ይለዋል። የመጨረሻው ሊፈራ የሚገባው ሄሮድስ ነበር። ግን በእኔ ዘመን ሄሮድስን አልፈራሁትም። ስለዚህ ሊገለኝ ቢዝትብኝም በሱ ግዛት ውስጥ አገልግሎቴን ፈጸምኩ። እና የሚፈራ ሰው አገልግሎቱን ያቆማል፣ ስፍራውን ይቀይራል። ስለዚህ ሰውን ባለመፍራት ግን እግዚአብሔርን በመፍራት የተቀመመ ይሁን ነው። በእርግጥ ስጋ ደምን እንድንፈራ እግዚአብሔር አልነገረንም። እና ስድስተኛ ያጠና ነው ከሰው በመጠበቅ ነው፣ ከሴረኞች በመጠበቅ ነው። ታውቃላችሁ። እና ጌታ ያገለገለው በፈሪሳውያን መሃል ነው። ፈሪሳውያን ከሄሮድስ ይለያሉ። ሄሮድስ ውጫዊ ተግዳሮት ነው። ፈሪሳውያን ግን ውስጣዊ ተግዳሮት ናቸው። እንዲያውም ከሄሮድስ እነዚህ ሳይብሱ አይቀሩም በእውነት። ለምን? ወዳጅ መስለው Bible ይዘው አንተን መስለው ነው የሚዋጉ እና ሴራቸው በጣም ጽኑ ነው። ያኛው ፊት ለፊት ነው የሚለትም፣ እነዚህ ግን በጣም በሴራ ነው። እና የሴረኞች ባህሪና ውጤታቸውን አየን። ሆኖም ሴረኞች አገልግሎቱን አላስቆሙት። Even ክፉ ሰዎች ሄሮድስ አላስቆመውም፣ ፈሪሳውያን አላስቆሙት። እና ከሴረኞች አገልግሎትን አያቆም በሚል ስድስተኛ ጠናን ማለት ነው። እና እሺ ይሄ ሁሉ እንደው መመሪያ አይደለም እውቀት ብቻ እንዳይሆን ሞዴል ሰዎችን ደግሞ አመጣን። በዚህ የተቃኘ አላዛርን፣ በዚህ ያልተቃኘ ባለጠጋውን አየ። በጥቂቱ አልታመነም፣ በብዙ ፈለገ አይደለም። በጊዜ Bible ና ነቢያትን አልተጠቀመም። ከሞተ በኋላ አብርሃም አባት ሆይ ብሎ ሲጮህ ታያላችሁ። ስለዚህ በሰው ፊት ባለጠጋ በእግዚአብሔር ፊት ድሃ የሆነውን አገልግሎት ምን እንደሆነ የማያውቀውን ባለጠጋውን አየ። ግን አላዛር አላጉረመረመም አይደለም። ጥቂት ነበር እድሉ፣ እድሜው አጭር ነው። የተሰጠውን Bible የተሰጡትን ቅዱሳን ሰዎች ተጠቀመ እና ከሞት በኋላ በእነ አብርሃም እቅፍ ገባ።
በእነ አብርሃም ገበታ ተቀመጠ ማለት ነው። እና ኢየሱስ በአብርሃም ይስሐቅና ያዕቆብ ዙፋን እንድትቀመጡ፣ በእነ አብርሃም ማዕድ እንድትቀመጥ እንደዚህ አድርግ ብሎ ያስተማረው በአልዓዛር ሕይወት አየሁ። ደግሞ በውጭ ተጥለው መንገድ የተዘጋበት ገደል የተቆፈረበትን ሰው ሀብታሙን አየነው ማለት ነው። ስለዚህ ዛሬ ሰባተኛ ስምንተኛ ብለን ትህትናን ነው የምናጠናው። በእውነት አገልግሎት ትህትናን እንደ ልብስ ካልደረብክበት ውበት አይኖረውም። እና ዛሬ የምናጠናው ምዕራፍ 14ን ነው። ስለ ትህትና ነው። ቁጥር 7 ጀምሮ እስከ መጨረሻው ምናልባት እስከ 24 ድረስ ያለውን አነባለሁ። ሉቃስ ወንጌል ምዕራፍ 14 ቁጥር 7። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው፣ እንዲህም ሲል ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተም እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያ ጊዜ እያፈርክ በዝቅተኛ ስፍራ ልትሆን ትጀምራለህ። ነገር ግን በተጠራ ጊዜ የጠራ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛ ስፍራ ተቀመጥ። ያን ጊዜ ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ከፍ ይላል። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህን፣ ወንድሞችህን፣ ዘመዶችህን፣ ባለጠጋ ጎረቤቶችህን አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሳችሁንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤም ይመለስልሃልና። ከተቀመጡት አንዱ ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲሏቸው ባሪያዎችን ላከ። ሁላቸው በአንድነት ያመካኙ ጀመር። የፊተኛውም መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም 5 የጥማድ በሬዎች ገዝቻለሁ፣ ልፈትናቸው ሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያ ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችና ዕውሮችን ወደዚህ አግባ አለው። ባሪያው ጌታ ሆይ እንዳዘዝከኝ ተደርጓል አለ። ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድ ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው እላችኋለሁና ከታደሙት ከእነዚህ ሰዎች አንድስ እንኳ ራቴን አይቀምስም አለው። ረጅም ነው ያነበብኩት። በእርግጥ ግን ስለ ትህትና ነው እኔ በዚህ ውስጥ ላካፈላችሁ የፈለግኩት። ትዝ ይላችኋል፣ ሳጥናኤል ሰይጣን ማለት አጋንንቶች አሉ፣ ሰይጣንም የተለየ ነው። የመላእክቶች አለቃ ነበር። እንዲያውም ሕዝቅኤል ሲገልጠው ወደ 6 ክንፍ ነው ያለው ታውቃላችሁ። በሁለት ክንፍ ፊቱን ይሸፍናል፣ በሁለት ክንፉ እግሩን ይሸፍናል፣ በሁለት ክንፉ ይበር ነበር። ኪሩብ ነው የሚባለው። እንዲያውም የእግዚአብሔርን ዙፋን የሚሸከም ይለዋል። ሕዝቅኤል ውበቱን ሲገልጥ ኦ በውበቱ የሚመስለው የለም፣ ድምፁ እንደ ነጎድጓድ በአለቶች መሃል የሚሰነጥቅ ድምፅ ነበረው ይላል። እና በእግዚአብሔር የመዘምራን አለቃ እንደነበረም ታውቃላችሁ። ውበት ከድምፅ ጋር ነው የተሰጠው። እና ያንም ያህል ታላቅ ውበት እግዚአብሔር ተጠንቅቆ የፈጠረው የመላእክቶች አለቃ አንድ ነገር ጎደለው። ይገርማችኋል። በልዑል እመሰላለሁ፣ በተራራ እቀመጣለሁ ብሎ በልቡ አሰበ። ስለ ትዕቢት ማሰብ ጀመረ። እግዚአብሔር ከፈጠራቸው ፍጥረታት ጋር መናበብ አልፈለገም። ከፍ ብሎ መታየት ፈለገ። ከተሰጠው እልቅናና ስልጣን በላይ በልቡ ተመኘ። የሚገርም ነው። ከፍጥረት ሁሉ ቁንጮ ያደረገው አይደላችሁ? ታውቃላችሁ፣ ሴጣንን ነው። ቁንጮ ነው። የመላእክት አለቃ ነበር። ሁሉን የሚያዝና የሚያሰማራ እሱ ነበር። እና ሁለት ክንፍ ያላቸው ሩቅ ናቸው። አራት ክንፍ ያላቸው መሀል ናቸው። ስድስት ክንፍ ያለው ነው ወደ ዙፋኑ የሚጠጋው። የነ ኪሩቤል ስድስት ክንፍ ያላቸው ዋና አለቃ እሱ ነበር። ይገርማችኋል። ግን ያም አልበቃ ብሎት ከልቡ በትዕቢት አሰበ እና እግዚአብሔር የሰጠውን ያ ቅዱስ እሳት ከልቡ ወሰደው፣ አመድና አፈር አድርጎ ምድር ላይ ጣለው።
ይቅርታ የሌለው ቅጣት ተጠበቀለት ማለት ነው። ይሄ ትዕቢት ከሰይጣን የጀመረው ይመስለኛል። እና አንዳንድ ሰዎች ወይም አንዳንድ ነገስታት በብዙ ነገር መከናወን ያገኛሉ። የሁሉ ልብስ የሆነውን ዋጋው ታላቅና የከበረውን ትህትና በቀላሉ ይጥሉታል። ኦ ፍጻሜያቸው ልነግራችሁ አልችልም። በዚህ በፈሪሳዊ ቤት እንዲያውም ይሄ ፈሪሳዊ ስምዖን ይመስለኛል ስሙ፣ የፈሪሳዊ አለቃ ነው። ብዙ ሰው ጠራ፣ ምሳ ደገሰለት። ኦ ብዙ ገንዘብ አውጥቷል በእውነት። እና ኢየሱስን ምሳ ጠራው። ግን በልቡ በፍጹም ትህትና ሳይሆን ኢየሱስን በመጥራት ለመታወቅ ፈልጎ አይደለም፣ ምናልባት ለመክበርም ፈልጎ ንጹሕ ባልሆነ ልብ ነው ይህን የጋበዘው። እና እውነተኛ ሚዛን ውጫዊ ሳይሆን ውስጣዊ እንደሆን ታውቃላችሁ። እንዲያውም ለታይታ ብቻ ሳይሆን በተንኮልም ይመስለኛል የጠራው። ልቡና ግብዣው አንድ አይደለም። ይሄ ኢየሱስን የጠራው ፈሪሳዊ ስምዖን ከሆነ የፈሪሳዊ አለቃ ትዝ ይላችኋል። አንዲት ሴት መታ እግሩን በፀጉሯ እያበሰች በእንባዋ እያበሰች ትስመው ነበር። ስምዖን ቤት እኮ ነው ይሄ ሁሉ ድራማ። ስምዖንም ይሄ ሰው ነቢይ ከሆነ እግሩን የምትስመው ማን በሆነች ባወቀ ነበር ይለዋል። ስምዖን የምጠይቅህ ነገር አለኝ። ኦ ጌታ ሆይ ተናገር፣ መምህር ሆይ ይለዋል። በአፉ መምህር ሆይ ይለዋል። በልቡስ ይሄማ ነቢይ ከሆነ ማን መሆኗን ባወቀ ነበር ይለዋል። የተምታታበት ሰው ነው ማለት ነው። ልቡና ድርጊቱ አንድ አይደለም። ምናልባት ኢየሱስን የጠራው ጋባዦቹን ሁሉ ኢየሱስ ሲነግረው ከግብዣው መጨረሻ ስምዖን እፈልግሃለሁ አለው። ግብዣ ባደረግክ ጊዜ መልሰው እንዳይጠሩህ ጎረቤቶችን፣ ዘመዶችን እና የሚያውቁህን ደግመህ አትጥራ። በሙሉ እዛ የተኮለኮሉት መልስ የምትፈልገው ነው እንጂ በርህራሄ እውርና ጉንድሾችን አልቀላቀልም ሰውየው። የክርስቶስ ሽታ የመንግስተ ሰማይ ሽታ የለውም የስምዖን ግብዣ። በውስጥ ሲመረምረው ትዕቢት ነው፣ ክብር ነው፣ ማንነቱን ለማሳየት ነው እና ለድሆች ደግሞ ልብ የለውም። እንዲያውም የተጠሩት ሁሉ የከበሬታውን ስፍራ ለመያዝ ሲሽቀዳደሙ አይቶ ምሳሌ ነገራቸው። ከተጠራው እንግዳ ጎን የተቀመጠ ሰው የከበረ ነው ብለው ያስባሉ። እና ሁሉም ከኢየሱስ ጎን ለመቀመጥ ይሽቀዳደማሉ። በጌታ ፊት ዋጋ ያለው ምን አይነት ልብና ሕይወት እንደሆነ አያውቁ። ከሰው ሁሉ ፊት እቀመጣለሁ ያለው እኮ ሌሎችን ደምጥጦ ነው። እኔ ከእናንተ እሻላለሁ፣ ከእውቀታችሁ ከልምዳችሁ እኔ እሻላለሁ፣ እኔ ልታይ፣ እኔ ልክበር፣ እኔ ልድመቅ። በእግዚአብሔር ፊት እጅግ መጥፎ መዓዛ እንዳለው አላወቁም። በእውነት የትህትናን መንገድ ስላላወቁ ይሽቀዳደማሉ። ትዝ ይላችኋል የትህትና ዋጋ ዋናው ምሳሌያችን ክርስቶስ ነው። በእርግጥ በእግዚአብሔር መልክ ሲኖር ሳለ ራሱን ባዶ አረገ፣ የባሪያን መልክ ያዘ፣ እስከ ሲኦል ድረስ ታዘዘ። ከእግዚአብሔር ጋር እኩል ሆኖ ሳለ ያን ሁሉ አምላክነት ክብሩን መተው እንደ መቀማት አልቆጠረውም እና ምሳሌ ተወልን እያለ ጳውሎስ ይናገራል ስለ ክርስቶስ ትህትና። እና ከሁሉ እኔ ልቤን የሚነካኝ ሊጠመቅ ባደረገው ድርጊት ነው። እና ሰዎች ሁሉ በንስሐ ጥምቀት ለዮሐንስ ለመጠመቅ ወደ ዮርዳኖስ ሄዱ። ኢየሱስም ከተርታው ሕዝብ ከመጨረሻ ቆሟል። የሚገርማችሁ በዮሐንስ ሊጠመቅ ከፊት አይደለም ከኋላ ሁሉም ተጠምቀው ሲጨርሱ ቀና ሲል ኢየሱስ ወረፋ ይዟል። አቤት አሁን እኮ አንድ የተቀባ ፓስተር ራሱ bodyguard ይፈልጋል። ለቀቅ ለቀቅ አይደለም ቃል ስጋ ሆኖ መጥቷል። መልአክ፣ ትራምፔት፣ ድብልቅልቅ። እኔ እንዲያውም አንዳንዴ ኢየሱስ ይሄን አሁን አያት ቢመጣ በፍጹም አታውቁትም። እዛ ቁጭ ብሎ ቃል ሰምቶ እንደ ቤት በጣም አምላክ ሆኖ ራሱ ባዶ አድርጎ ዮሐንስ ፊት ገጫል። ደነገጠ ዮሐንስ። እኔ በአንተ ልጠመቅ እንጂ እኔ ላጠምቅ አይገባም። አንተ እኮ የኃጢአት ንስሐ የማያስፈልግ አምላክ ነህ። አውቆታል። ዮሐንስ አሁንስ ፍቀድ፣ ሕግ ሁሉ ልፈጽም ይገባኛልና ብሎ ዮሐንስ እግር ስር ተንበረከከለት። ይገርማቸው ሰማይና ምድር ይሁን ሲል የሆነለት እኮ አምላክ ነው። በጣም ነው የሚገርመኝ። በአንድ በኩል ጽንፈ ዓለሙ ራሱ ስለ ክርስቶስ ታላቅነት ሊታወቅ የማይቻል ክብር ያለው፣ ዞር ስታደርጉት ግን ተንበርክኮ በዮሐንስ እግር ስር ሊጠመቅ ይሆን ወረፋ ይዞ ያው ምን አይነት ትህትና ነው! በቃላት እኮ መግለጥ አትችሉም። በእውነት ሳይኖርህ እንደሌለ መሆን አያስደንቅም። እያለህ እንደሌለ መሆን ግን ጭንቅ ነው። ኤልያስ ሰማያትን የሚከፍት የሚዘጋ እኮ ነው። በብሉይ እንደ ኤልያስ ያለ ኃያል የለም። ቁጡና በጣም ኃይለኛ ነብይ ነው። ግን ዝናብ ሊዘንብ ሲል ለአካብ አለው፣ ይኸውልህ 7 ጊዜ ተንበርክኬ ጥቂት ውሃ ወጥታለችና ከባህር ውስጥ ዝናቡ ሊደበላለቅ ነው፣ ዝናብ ሳይዝህ ሩጥ አለው አካብ። ኤልያስስ ወገቡን አሸንፍጦ ከሰረገላው ከአካብ ፊት በእግሩ ይሮጥ ነበር ይላል። እኔ እሮጣለሁ፣ አካብን ነው የማሮጠው ሰረገላ ላይ ቁጭ ብዬ። እንደ ማንም ሰው እኮ ነው የሚሮጠው። ስታዩት ሰማይ ምድርን ያነቃንቃል። ዞር ስታደርጉት እንደ ማንም ተራ ሰው ይሮጣል። በአንዲት መበለት ቤት ቁጭ በል ካልከው እቺ አትመጥነኝም አይላችሁም። እኔ አንድ ክፍለ ሀገር በእርግጥ ስም ማንሳት ጥሩ ባይሆንም ከአንድ አገልጋይ ጋር ተጠርተን ነበር። ገና ሲሄድ ለሽማግሌዎቹ 3 ቀን የምበላው ሜኖ ጻፍ ይላቸዋል። ጨው እንዳይበዛው፣ ጮማ አልበላ፣ ጠዋት ይሄ ነው ምሳ። ተጨነቁ ልነግራቸው አልችልም። ቄስ ይሄ ሰውዬ ዝርዝሩ የለም፣ የምግብ ዝርዝሩ የለም ሀገራችን፣ ለምን ታስጨንቃቸዋለህ አልኩት። ስለ መኝታ ቤቱ ይነግራቸዋል። ሻወር የሞቀ አለ ወይ ይላቸዋል። ጭንቅ አላቸው። በእውነት እላቸው እኔ ትሁት ነኝ ለማለት ፈልጌ አይደለም፣ ግን ይሄን ያህል አእምሮ ያጣ ሰው ነው ወይ? ግን የሚያስደንቃችሁ ከኔ በላይ ግን ኃይል ይገለጥበት ነበር። አጋንንት ያወጣል፣ ስማቸውን ይጠራል። ድብልቅልቅ አደረገው ከተማው። በእግዚአብሔር ፊት ሚዛን አለው ወይ ስል አይመስለኝም። የሁሉ ማሰሪያ የሆነውን መዓዛ የሚያምረውን የልብ ትህትና ስላጣ እኔ ራሴ እስካሁን ይሰማኛል። ልጁ የክርስቶስን የልብ አጀንዳ ያገኘው አልመሰለኝም። ያለ ትህትና ክብርን የተጠሙ ብዙ ናቸው እኮ። ኤልያስ እንዳረገ እሳት እናውርድ። ምን አይነት መንፈስ ነው የሆነላችሁ? የአንተ እሳት ማውረድ እና ሰማርያንን እኮ መጨረስ መላእክትን አያስጨበጭብም። እንደዚህ ያለ መንፈስ አይገባም ጴጥሮስ። እኔ የምመዝነው የተገለጠብህን ኃይል ሳይሆን motive ህን ነው። አየህ፣ ናቡከደነጾር እኔ ለክብሬ ያሰራዋት ባቢሎን አለ። ኦ እግዚአብሔር ቁጣ ወረደበት። አየህ፣ ክብርን ለእግዚአብሔር ስላልሰጠ ተቀሰፈ። ኦዚያንም እንደዚሁ ነው የሆነው። በእውነት የክርስቶስ መንፈስ ያላቸው አገልግሎትን በትህትና የጨረሱ አንዱ የሚያስደንቀኝ አባታችን አብርሃም ነው። ነቅነቅ እኮ ነው አብርሃም፣ ከፓትርያርኮች ቁንጮ ነው። ሙስሊሞች አባታችን ይሉታል፣ አይሁዶች አባታችን ይሉታል፣ ክርስቲያኖች አባታችን ይሉታል። እና ይሄ ሰው ይሄ አብርሃም በጣም የከበረ ሰው ነው በእውነት። ግን በድንኳን ተቀምጦ ተራ ሰው ነው የሚመስልህ። እና ቀና ሲል ሶስት ሰዎች አየ። ሰዎች አንዳንዶች ሳያውቁ ሰዎችን መላእክትን ተቀበሉ እንግዶች መስለዋቸው። እንግዶችን መቀበል አትተው ይላል ጴጥሮስ። እና ያንም ያክል ሽማግሌ ያንም ያክል የከበረ ሰው ሮጠ ይላል። እኔ እንደ ፊልም ነው የማየው በእውነት ሩጫው። ከዛ ሰገደላቸው ይላል። በጣም የሚያስገርም እኮ። ምን ፈልገህ ነው አሉት። ጌቶቼ ሆይ፣ በፍጹም እኮ ያውቃቸው። ጥቂት ውሃ ለእግራችሁ ደግሞ ቁራሽ እንጀራ ላቅርብና መንገዳችሁን ትሄዳላችሁ። እሺ አሉት። እነሱ እነማ ናቸው? ስላሴዎች እኮ ናቸው ይመስለኛል። ከሰማይ ወርደው የአገልጋይነት ማንነት ለመፈተን የተገለጡ ናቸው። ፊታቸው አያበራም፣ ክንፍ ያለው መልአክ አላጀባቸውም፣ ነጎድጓድም የለም። እግዚአብሔር እንግዳ መስሎ ከች የፊቱ ለሚያበራው እኮ ብድግ ቁጭ ይላል ሁሉም። የአብርሃም ትሕትና የው ለማያውቀው ዛሬ ላየው በፍጹም ልብ ውሃ ብሎ እርጎ፣ ቂጣ ብሎ የጥጃ ስጋ አይደለም ያቀረበው ነው። ሲበሉም ቆሞ ነበር ይላል። አቤት ትህትና! ከፍትፍቱ ፊቱ ይባላል እኮ ሀገራችን። በፍጹም ትህትና ነው ያቀረበው። ስላሴዎች በአብርሃም ድንኳን የተቀመጡት በእውነት በዛ የወርቅ መጠጫ አለ፣ የወርቅ አልጋ አለ። ድንኳን እኮ ነው። እንዲያውም ሳሎን ቤቱ ዛፍ ነው የሚገርማችሁ። ግን ትህትናው እንደ ዙፋን ሆነለት እግዚአብሔር። በዚህ በቃሌ ለሚንቀጠቀጥ ከትሑቱ ጋር በከፍ ባለ ተራራ እቀመጣለሁ እንደተባለው የአብርሃም ድንኳን ለስላሴዎች ተመቸች። በልተው ሲጨርሱ ሊሸኛቸው ይሄድ ነበር። በፍጹም ልብና በቅንነት እንዳስተናገዳቸው። መልስ የምትፈልጉ አይደለም እንዲጋብዙት፣ ክብሩን ለማሳየት ብሎ አይደለም፣ ዝነኛ ለመሆን አይደለም። ግን በንጹህ ትህትና በአብርሃም ሕይወት ተገልጦ። ትህትና ያለው ሰው አንዱ ለታይታ ምንም ነገር አያደርግም። ታውቃላችሁ። ይሄ ፈሪሳዊ ግን ያደረገው ለታይታ ነው። የጠራቸው ሁሉ አጃቢዎቹ እሰይ ብለው እንዲያመሰግኑት ነው።
ናባልም እንደ ንጉሥ ያለ ግብዣ አደረገ ይላል። ንጉሥ ግብዣ ምን ማለት ነው? በጣም ብዙ ነው። አየህ፣ ግን ለሚያስፈልጋቸው ሳይሆን ለሚፈልጉት እየሰጠ ይጠጣና ይሰክር ነበር። ምን አለ? ፍሪዳዎችና የጠመኩትን ወይን ጠጄን ከወዴት እንደሆኑ ለማላቅ እሰጣለሁን? ምኔን? ፍሪዳዬን። የእሱ የሆነ ይመስለዋል። ከእግዚአብሔር ባደራ የተሰጠው እንጂ ንብረቱ እኮ አይደለም። እኔ አንድ የቸርቻችን ሰው በጣም ልቤን የነካ ቃል ተናገረ። እግዚአብሔር ሶስት ነገር ተናገረኝ አለኝ። እኔ በጣም ባለጠጋ አደርግሃለሁ፣ ግን ሀብቱ ያንተ እንዳልሆነ እወቅ። ከሶስቱ አንዱን ነው የምነግራችሁ። በሙሉ የሰጠው የኔ ነው። አሁን ጠዋት ተነስቼ ወደ መስሪያ ቤት ሲሄድ በጌታ ንብረት ላይ እንደማገለግል እንጂ እንደ ባለቤት አልሄድም አለኝ። በጣም ገረመኝ በእውነት ይህ አመለካከት። ናባል ግን የኔ ጎተራዬ፣ ነፍሴ ብይ ጠጪ፣ ለብዙ ዘመን ሀብቴ የኔ ይለዋል። ግን የእሱ አይደለም እኮ፣ ራቁቱን የተወለደው። እና ለሚገባቸው ለነ ዳዊት ለምነውት ውለታ ለዋሉለት እንኳ እንጀራ ለመስጠት አልቻለም። ነገር ግን ከጓደኞቹ ጋር ይሰክር ነበር። ስለዚህ የናባል ግብዣ አጸያፊ ነው። ባለጠጋ ነው፣ ንጉሳዊ ግብዣ ነው ያደረገው። እግዚአብሔር ግን በ10ኛው ቀን ገደለው። እንኳን ሊቀበለው መስዋዕቱ። የአብርሃም ግብዣ ግን የተለየ ነበር። ትዝ ይላችኋል የአስጢን ግብዣ። እንዲያውም መጽሐፍ ቅዱስ ሳነብ 180 ቀን አርጤክስስ ታላቅ ግብዣ አደረገ። እንዲያውም ግብዣው የወርቅ አልጋዎች ነበሩት ይላል። የምትጠጡበት የወይን ጠጅ ዱካዋ፣ መጠጫዋ፣ ኩባያዋ የወርቅ ነበር ይችላል። ከብልጥግናው ብዛት የተነሳ 180 ቀን የሚፈልጉትን ሁሉ እንዲጠጡና እንዲበሉ ንጉሱ ፈቀደ ይላል። አቤት ይሄ ግብዣ እኮ በተለይ አስጢንን ጎንበስ ቀና ነው ያደረጋት። እሷ ደግሞ የተለየ ግብዣ ለሴቶች 7 ቀን አደረገች ይላል። ተመልከቱ፣ አስጢን የ127 ሀገር ንጉስ ነች። የፈለጉትን ሁሉ ለማድረግ የወርቅ አልጋ እስክትሰራ ድረስ፣ እንዲያውም የ7 ቀኑ ግብዣ በአበቦች መሀል በቤተ መንግስት መሀል አደረገችው ይላል። ይሄ አሁን የወዳጅነት አደባባይ እንደምትሉት እና ርችት እየተተኮሰ በዳንሰኞች ታጅቦ በጣም የሚያስገርም ግብዣ ነው አስጢን ያደረገችው በእውነት። አሁን በአሁኑ ቋንቋ በርቸስቸስ አደረገችው ማለት ነው። አማርኛ ይገልጠው እንደው በቃ። ግን ይገርማችኋል፣ መጨረሻ የተመዘነችው ውበትሽን ለሰዎች አሳይ ዘንድ ነው ያላት። ዘርበል አልመጣም አለችው። አየህ፣ ትህትና አልባ ትጋት ነበራት። ንጉሱ ጠላት ወዲያው። 180 ቀን እኮ ነው የደገሰችው። ወገቧን ታጥቃ እኮ ነው ያሰማራችው። ግን ስታዩት የሁሉ መደረቢያና መዓዛ የሚሰጠውን ትህትና አስጢን ውስጥ አልነበር። ለንጉሱ ልትታዘዝ አልፈልግም። በአንድ ቀን ሰረዛት። አስቴር በፋንታዋ ተተካች። አንዲት ደቂቃ እኮ ነው አልመጣም ያለችው። አየህ፣ ትህትና የሌለው ህይወት እንዴት አጸያፊ እንደሆን ልነግራችሁ ብዬ ነው። ስለዚህ ከዚህ ከፈሪሳዊ የጠፋው በክርስቶስ የተገኘው ትህትና ላካፍላችሁ። ትሁት ሰው ለታይታ አያደርግም። ሁለተኛ ትሁት ሰው ከንጹህ ልብ ነው የሚያደርገው። በእውነት ሉቃስ 7:36 ላይ ቅድም ያልኳችሁ የስምዖን ወይም የፈሪሳዊ አለቃ ንጹህ ልብ የለውም። በእውነት ኢየሱስን በልቡ ያማዋል። ጌታ እኮ እንደሚያማው እያወቀ ነው ስምዖን ሆይ ጥያቄ አለኝ ይለዋል። ተመልከት፣ ይቺ ኃጢአተኛ የምትላት እግሬን በእንባዋ አበሰች። አንተ እኮ ውሃ አላቀረብክልኝም። እሷ እግሬን ሳመች፣ ጉንጬን አልሳምከኝም። አየህ፣ እሷ ሽቶ እግሬ ላይ ያደረገች፣ አንተ ዘይት ጭንቅላቴ ላይ እኮ አላደረክም። አየህ፣ እና ብዙ የነበረ ኃጢአቷ ተሰርዋልና ብዙ ወዳለች። የአንተ ጥቂት ኃይል ነው ከአንተ የሚወጣው፣ ከእሷ ግን ብዙ ኃይል ነው የሚወጣው። ትህትና አልባ እንደሆነ ኢየሱስ እየነገረው እኮ ከኋላው እንዲያውም ቀደመች። ይሄ የክርስቶስ ትህትና ያለው በብሉይ ያየሁት ዮሴፍ ነው። በቃ እናንተ ሸጣችሁኝ አታስቡ፣ ጋበዛቸው። እንዲያውም እንዳይጸጸቱ ታስፈልጉኛላችሁ፣ እግዚአብሔር ይጎበኛችኋል፣ ያወጣችኋል፣ ማርና ወተት ምድር ያገባችኋል፣ እኔንም አጥንቴን ተሸክማችሁ ወደ ከነዓን እንድትሄዱ እለምናችኋለሁ። ሆን ብሎ ነው ይሄን ያለው። የበታችነት እንዳይሰማቸው የእግዚአብሔር ታላቁን እቅድ መንገር ብቻ ሳይሆን እንደሚጎበኙ፣ ከዛስ እግዚአብሔር እንደሚያወጣቸው፣ ከዛስ ማርና ወተት ምድር እንደሚያደርሳቸው አስፈላጊ እንደሆኑ እንጀራን ከፍቅር ጋር መገባቸው።
እንዲያውም ከዮሴፍ ቤት ሲወጡ ደስ እያላቸው ወጡ ይላል። አስገራሚ ነው። ዮሴፍ እኔ የፈርዖን በታች የፈርዖን መንግስት የግብፅ ጠቅላይ ሚኒስትር፣ ይኸው ስልጣንና ብር አለኝ፣ ሃሌሉያ፣ እናንተ ተቀባይ እኔ ሰጪ ነኝ ሲል አታዩትም። እና በእውቀትና በሀብት እግዚአብሔር እኮ ክብሩን ገልጦበታል። ሆኖም የእሱ ክብር ወንድሞቹን ለማሸማቀቅ አልተጠቀምበትም። ትህትና እኮ መናበብ ማለት ነው ታውቃለህ። እና ዮሴፍ በጣም ትሁት ነው በእውነት። በወንድሞቹ ላይ አልሰለጠነባቸውም። እንደ ሰጪና ተቀባይነት አልተሰማቸውም። እና ራሱን ከወንድሞቹ አስተያይቶ እንዲያውም እነሱ ከሱ እንዲልቅ በትህትና ሲቆጥር ታያላችሁ። እንደ ኢየሱስ እኔን ታስፈልጋላችሁ፣ 40 ዓመት አጥንቴን እንድትወስዱ እለምናችኋለሁ ይላቸዋል ጨርሶ። በጣም ደስ እያላቸው ከዮሴፍ ቤት ወጡ። የትህትና ግብዣ የዮሴፍ ግብዣ። ሶስተኛ፣ ትሁት ሰው ለታይታ አያደርግም፣ ከንጹህ ልብ ያደርጋል። ሶስተኛው ማንነቱን ማሳያ ያደርገው ያለውን ነገር። አንዳንድ ሰው ሀብቱ እንጂ ልቡን አታዩትም። በስጦታ ውስጥ ማንነቱን ለማሳየት ይሞክራል፣ በሚነዳው መኪና፣ በሚለብሰው ልብስ እና ነገር ግን አየህ፣ ትሁት ሰው ልቡን እንጂ ማንነቱን ሊያሳያችሁ አይፈልግም። በእርግጥ ሀብት እኮ ንብረት በጣም ጥሩ ነው። ነገር ግን የሰው እውነተኛ መለኪያ ላይሆን ይችላል። I am the one፣ እበልጣለሁ የሚል ማንነት ካለው ሰዎች ከድህነታቸው የተነሳ ከስጦታው ሊጠቀሙ ይችላሉ፣ ልባቸውን ግን አይሰጡትም። አየህ፣ ትህትና ከጎደለው አማራጭ ስላጡ ብቻ ሊያነክሱት ይችላሉ ያን ሰው። ከትህትና ውጭ የሆነ ነገር ፍጻሜ የለውም። በጣም ትሁት ጋባዥ ያየሁት አንዱ ቁርበት ፋቂው ስምዖን ነው። ትዝ ይላችኋል። ቁርበት ፋቂው ስምዖን ቁርበት እየፋቀ leather ይሰራል ማለት ነው። እንስሳ ያርድና ቦርሳ፣ ቀበቶ፣ በዘመኑ ደግሞ ስልቻ፣ ቀልቀሎ ምናምን የሚባል እና ወንዝ ዳር ነው የስምዖን ቤት። ለምን? ስለሚሸት ብዙ ውሃ ለማጠብ ስለሚያስፈልግ ይሆናል። ሁለት፣ ከእንስሳ ጋር የተገናኘን ሰው እርኩስ አድርገው ይቆጥሩታል፣ በድን ይነካል ብለው ስለሚያስቡ። ስለዚህ ቁርበት ፋቂ ስምዖን በወንዝ ዳር ነው ያለው፣ ከሰው ሁሉ ርቆ ነው ያለው። የሚገርማችሁ ጴጥሮስን በእንግድነት ተቀበለው። የሚያስገርም ነው። ጴጥሮስ እኮ የከረረ አይሁዳዊ ነው፣ ግን ደም ንክኪ ከሬሳ ከአስከሬን ከብቶች ጋር ንክኪ ያለው ስምዖን በጣም ነው የተመቸው። እንዲያውም በተመስጦ ራበው፣ ተመስጦ መጥቶበት ራእይ ያየ ጴጥሮስ። ኦ ስምዖን ቤት ራእይ አለ እና እኔ የቀደስኩትን አታርክሰው ሁሉንም ብላ እያለው ከቆርኔሌዎስ ቤት ሰዎች መጡ። አንተ ስምዖን ነህን? አዎ እኔ ነኝ። አየህ መልአክ መንፈስ ቅዱስ እኔ ነኝ የላኳቸው ውረድ አለው። እዛ ከስምዖን ቤት ጴጥሮስ ወደ ቆርኔሌዎስ ቤት ሄደ ማለት ነው። ቆርኔሌዎስ ማን ነው? ሚሊዮነር መቶ አለቃ ነው። ባለስልጣንና ባለጸጋ ነው። ታውቃላችሁ፣ የከበረ ሰው ነው። እና ወንጌል ሰበከለት፣ መንፈስ ቅዱስ ወረደ ቆርኔሌዎስ ቤት። ከዛ ስምዖን ሽሉክ ብሎ ቁርበት ፋቂው ስምዖን ቤት። የቆርኔሌዎስ ቤት እኮ ይበልጣል፣ ግን የቁርበት ፋቂው ስምዖን እንግዳ ተቀባይ መሆኑን ይሁ። ሁለት ሰዎች መጡ። ቆርኔሌዎስ መልአክ ተገልጦለት ወደ አንተ ልኮናል። ጴጥሮስም ሁለቱን ሰዎች እንግድነት ተቀበላቸው። እሱ ራሱ እንግዳ ነው፣ ሌላ እንግዳ ተቀበለ። ያ ማለት ቁርበት ፋቂው ስምዖን የጴጥሮስ ቤት እንዲመስሉ አድርጎታል ማለት ነው። እኔ እኮ አሁን ሙሴ እንግድነት ቢጠራኝ የቤቱ እንኳን ሌላ እንግዳ ልጠራ ፊቱን አይቼ በጣም በጥንቃቄ ነው የምኖረው። ግን ቦሃቃው ቦሃቃዬ፣ ቦርሳው ቦርሳዬ እንደ ራሴ ከመሰለኝ ጻድቅንም ደርቤ ልጠራ እችላለሁ። እንደዛ እንደማለት እኮ። ስምዖን ሁለት እንግዶች ተቀበለ። ከዛ ቁርበት ፋቂ ቤት ቁጭ አለ። ከዛ ወጣና ኤንያ ሽባውን ፈወሰው። ቁርበት ፋቂው ስምዖን ቤት ከች። ጣቢታ ሞተች፣ ከሞት አስነሳት። ቁርበት ፋቂው ስምዖን ቤት ከች። የሚገርም ነው። የጣቢታ አባት እኮ በየቀኑ ፍሪዳ ሊያድርለት ይችላል ልጁን ስላስነሳለት። ግን ስምዖን እንደ ማግኔት የሚስብ ማንነት አለው። የሚያስገርም እንግዳ ተቀባይ ነው በእውነት። የቤቱ እኮ አይደለም ሽታ አለው ቤቱ። እንዲያውም ወንዝ ዳር ነው ቤቱ። እንዲያውም የሚነካካ ነገር አለው ከብሉይ ኪዳን ሕግ ውጪ። ግን የልቡ ቅንነት ለሐዋርያው ለጴጥሮስ እንደ spring board ነው። የልቡ ትህትና ሚዛን የደፋ ይመስለኛል። ስለዚህ ሊዲያ ጳውሎስን ተቀብላለች፣ ሚሊዮነሯ ሊዲያ።
ወንጌላዊ ፊልጶስ አያሌ ቀን ተቀብሏል እነ ጳውሎስ ሚሽነሪዎችን። እና ትህትና ይለዋል ጴጥሮስ፣ እንዲያውም በኋላ አነብላችኋለሁ። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ስለ ሴቶች ይናገራል። እናንተ ሴቶች ሹሩባ፣ ወርቅ፣ ዋጋው እጅግ የከበረ ነገር በመሸለም አትሽቀርቀሩ ይላል አዲሱ ትርጉም። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ ውበት ያለው ገር ጭምትና የማይጠፋውን ልብስ ትህትና ልበሱ ይላቸው። እሺ ወርቅና ልብስ አትልበሱ ማለቱ እኮ አይደለም፣ ግን የልብ ትህትና ሳይኖር ወርቅና ጌጥ ዋጋው የከበረ ነገር ብታደርጉ በእግዚአብሔር ፊት ተቀባይነት የለውም። ለመታየትና ትኩረት ለመሳብ አትፈልጉ፣ ትህትና ላይ አተኩሩ ይላል። ታክሲ ውስጥ አንዴ ሲሄድ ዞር ስል አንድ ሴት ፊቷ አብረቀረቀብኝ። ይሄ እንዴት ልበላችሁ፣ ሰርግ ላይ እንደሚበተነው አይነት ብልጭልጭልጭ አለች። ኦ እቺ ሴት ተሳስታ የሆነ ነገር ፊቷ ላይ አለ ብዬ ሶፍት ሰጠዋት። ለካ ሆን ብላ ነው የተቀባችው። ሶፍቱን ጣለችው። እንዴ ሆን ብላ ነው እንዴ የምታብረቀርቀው አልኩ። ለካ ሆን ብላ ነው። በእውነት እኔ አልገባኝም። ያያትን ሁሉ ትኩረት ለመሳብ ውጫዊ መብለጭለጭ አደረገች። ልቧ ግን ትህትና አልነበረው። Thank you ቄስ፣ ሌላ ነገር መስሎ ነው፣ እኔ ግን ሆን ብዬ ነው ብትለኝ እንኳ ጥሩ ነው። ጣለችብኝ ፊቴ። አላማረችኝም እኔን በእውነት። እንዲያውም አንደኛ ጴጥሮስ 3:1 ላይ ሴቶች በአዲሱ ትርጉም ነው የማነብላችሁ፣ አትሽሞንሞኑ፣ ጠጉርን፣ ወርቅን፣ ልብስን በማድረግ በእግዚአብሔር ፊት እጅግ የከበረ ልክ እንደ ሳራ የውስጥ ሰውነት ይሁንላችሁ ይላል። እኔ ያው ስለ ልብስና ስለ ጸጉር እኮ አይደለም የሚያወራው፣ ነገር ግን ትህትናን ስለጣሉ ይመስለኛል። ስለ ወንዶችም አለ። ያዕቆብ 2:2 ላይ የወርቅ ቀለበት በማድረግ የጌጠ ልብስ አይሁንላችሁ። እዚህ ከኛ የዲያቆንያ ሰዎች ሮፓክ ትልልቅ ቤት ያላቸው ልንጎበኝ ሄድን እና በጥሩ መኪና ነበር የምንሄደው። ስንሄድ ከፊታችን አንድ ስስ ያለች ላዳ ታክሲ ያለች እና አመናጨቀው። ምን መታወቂያ አምጣ ምናምን ይለዋል። ከዛ ከኋላው መጣን፣ እንዲያው ውጣ ወደኋላ አለው። ይገርማችኋል፣ መታወቂያ አላለንም፣ ቁሙም አላለንም። ሰላምታ ሰጥቶ አስገባ። የላዳው ሹፌር አሳዘነኝ። ምኑን አይቶ ነው ብትሉ መኪናውን አየ፣ ጎስቋላ ነው፣ ፊቱ ደግሞ ጎስቋላ ነው፣ የኛ ደግሞ ከሱ በለጥ ትላለች። አየ፣ ፊቱን አይቶ አጎሳቆለው። እስካሁን ስዕሌ ውስጥ ያለ ያ ሹፌር። ትህትና ምንድን ነው? ለሌላው መኖር፣ አየ፣ ሌላውን ማገዝ፣ በቅንነት የኔ ሀብት እሱን እንዳያሳንሰው፣ የኔ ልብስ፣ የኔ መኪና፣ የኔ ማንነት እንዳያሳቅቀው መጠንቀቅ እኮ ማለት ነው። ሁሉ እያለህ እንደሌለህ መናበብ እንጂ ጎልቶ መታየት እንዳልሆነ ልነግራችሁ እፈልጋለሁ። በእግዚአብሔር ፊት ዋጋው እጅግ የከበረ ትህትና፣ ለሌላው መኖር፣ የኔ መጨመር ሌላውን አለማሳነሱን እርግጠኛ መሆን አለብኝ። በእውነት ራስን ከሌላው ጋር ማስተያየት ሊሆን ይችላል። አንድ መጽሐፍ ሳነብ አንድ astronomers ለጉብኝት ይሄዳል እና ሲሄድ አንድ ቀዛፊ ዝም ብሎ ደብረ ዘይት እንዳሉት አይነት ቀዛፊ ቀዛፊው ላይ ተቀምጦ ወደሚሄድበት ተራራ ይወስደዋል፣ ባህሩ ሊያቋርጠው። እና ፕሮፌሰሩ ቀዛፊውን ይጠይቀዋል። ስለ ከዋክብት ታውቃለህ? ኧረ እኔ አላውቅም። 10% ሞተሃል አለው። ስለ astronomers እንደዚህ ታውቃለህ? ኧረ እኔ አላውቅም። 50% ሞተሃል። እሱ የሚያውቀውን እየጠየቀ ቀዛፊው አላውቅም ሲል እየናቀው እየናቀው በቃ ሞተሃል 100% አለው። ምኑን ኖርከው አለው። ስለ ጠፍር፣ ስለ ህዋ፣ ስለ ሳይንስ፣ ስለ ምን አታውቅም አሉ። ከዛ ማዕበል መጣ። ፕሮፌሰር ዋና ይችላሉ? አላውቅም። 100% ሞተዋል አሉ። ሰው እንዳሰብከው በአንተ ልክ ላይሆን ይችላል። በራሱ አየህ ክብር ብፅዕና እንዳለው መናበብ መቻል አለብን። ኢየሱስ አምላክ ሆኖ ትከሻችሁን ላዩ ላይ ልትጥሉበት አይከብዳችሁም። እና ኢየሱስ ይመቻል እኮ በእውነት። ከሳምራዊቷ ሴት ድንጋይ ላይ ቁጭ ይላል።
አይደለም? ጀልባ ላይ ቁጭ ይላል። የፈለግከው ቦታ ይውሰድ። በጣም የሚመች ማንነት ያለው ግን ስትገለብጡት አምላክ እኮ ነው። Okay፣ እሺ። ትህትና ለምን ይከብዳል? በጣም ትሁት መሆን ለምን ይከብዳል? ምናልባት ስለሚመስለን ነው። የደካምነት ምልክት አይደለም? ሰዎች እንደሚጠቀሙብን እንናቃለን ብለን ስለምናስብ፣ ይበልጡናል ብለን ስለምናስብ ይሆናል። ግን ተቃራኒ ነው። ይገርማችኋል። የደካምነት፣ የመጠቀሚያ፣ የመናቅና የመዋረጃ መንገድ አይደለም ትህትና። በእርግጥ ከልቡ ለገባው ሁለት በረከቱንም አለማወቅ ይሆናል ትሁት ሰው መሆን የሚያቅተው። ኃይልን የማብዣ መንገድ ነው ትህትና። ለምን ብትል ትዕቢተኛ ለመብለጥ ብዙ ጊዜና ጉልበቱን invest ያደርጋል በውድድር። ትሁት ግን ጊዜው ቁጥብ ስለሆነ ለመወዳደር ስለማይፈልግ ለመብለጥም ስለማይፈልግ ኃይሉ ብዙ ነው፣ ራሱ ላይ invest ያደርጋል ማለት ነው። ትሁቶች ግን በጣም ኃይላቸው ይጨምራል። ትዕቢተኞች በሁከትና በትግል ነው የሚኖሩት። የበለጠውን የበለጠ ለመብለጥ ያስባል። ሰላም የለውም። ይገርማችኋል። እና ትሁቶች ግን በረከቱን ያውቃሉ። አንደኛ ኃይላቸው እየጨመረ ይመጣል። ሁለት ትህትና የደስታ ምንጭ ነው። ለሌላው ስትኖር ሰዎች ይወዱሃል፣ ነፍስህም ሐሴት ነው የምታደርገው። በትህትና ውስጥ የደስታ ምንጭ አለ። ከሰው ሁሉ ይልቅ ትሁት ነው ያለው ሙሴን ጠጋ ብላችሁት አይደለም እሱ ያዩት ሁሉ ይደሰታሉ። ማርያም በጣም ትሁት እኮ ነች። ኤልሳቤጥ ገና ስታያት በመንፈስ ቅዱስ ተሞላች። ጢሞቴዎስን ገና ስታዩት ደስ ይላችኋል። ከእናንተ አልፈው ደስታን የሚያቀጣጥሉ ትሁታን ናቸው። እንዲያውም ትሁት ሰው ይላል ምሳሌ 30 ላይ፣ ምሳሌ 14:30 ላይ የስጋ ሕይወት ነው ጤናም ነው ይላል። Even ትህትና ለስጋ ጤና ነው። ይገርማችኋል። የከፍታ መንገድ ለሰው የሚያደላድል ነው። ምሳሌ 22:4 ላይ በትሁቱ ላይ ከፍ ባለ ማዕረግ ከሱ ጋር አብሬ እኖራለሁ የሚል ቃል ምሳሌ ላይ ተጽፏል። ትህትና እንዲያውም ሀብት፣ ክብር፣ ሕይወት ነውም ተብሎ ተጽፏል። ኢሳይያስ 66:2 ወደዚህ ወደ ትሁት እመለከታለሁ እና ከሱም ጋር አብሬ እኖራለሁ የሚል ቃል ኪዳንም አለው። ሰዎች ትሁት መሆን የሚያቅታቸው ሌሎችን መናቅ ገሃነም እሳት እንደሚከት አያውቁም። ይገርማቸዋል። ተጽፏል። ማቴዎስ 18:4 ከሁሉ የሚያንሱትን አንዱን የሚንቅ ገሃነም እሳት ይገባል። በጣም ከባድ ነው። የትዕቢተኞች ሌሎች ይሰናከሉባቸዋል፣ ቅጣትም እንዳለው አለማወቃቸው ይሆናል። ትሁት ለመሆን ምን ላድርግ? ሁለት ነገር ማድረግ በቂ ነው በእውነት። አንደኛ ራስን ከጌታ ጋር ማስተያየት። ሁሌ ትሁት ሆነህ ነው የምትኖረው ኢየሱስን ካየህ። ማቴዎስ 19:29 ላይ እኔ በልቤ ትሁት የዋህም ነኝ ይላል። በክርስቶስ ቱንቢ ራስን ካየህ እሱን ለመምሰል ሁሌ ስለምትጥር በማንም ላይ አትታበይም። የትህትና ጥግ ነው። ሁለት ትጋትም ያስፈልገዋል ትህትና በእውነት። ሮሜ 12:16 የትህትናን ነገር ለማድረግ ትጉ ይላል ጳውሎስ። እንደዚሁ ከመሬት አይመጣም ትህትና፣ መሰልጠን መለማመድ ያስፈልጋል። እንግዲህ ስለ ትህትና ተናገርኩ። አሁን በቡድን አላወያያችሁም፣ 3 ደቂቃ ነው የቀረኝ። ግን ጥያቄውን በቡድን ባይሆንም እንዲሁ እንደተቀመጥን ልጠይቃችሁ። የትህትና ምልክቶች ይታዩብናል ወይስ የትዕቢት? ጥቂት ማሰብ ጥሩ ነው። ትህትናን እንደ ክርስቶስ ለመልበስ ምን ማድረግ ይገባኛል? ለህሊና ጥያቄ ነው እኮ የምሰጣችሁ አይደለም። ሰዓቱ አልቋል፣ ግን አልጨረስኩም። በሚቀጥለው ሳምንት እንቀጥላለን። ሆኖም ትህትና የከበረ ሀብት፣ የኃይልና የደስታ ምንጭ መሆኑን ሳንተው ሁሌ ትህትናን ለብሰን ደስ የሚያሰኝ የህይወት ግብዣ ለሰዎችም በእግዚአብሔር ፊት መዓዛ ያለው ህይወት እንድንኖር እግዚአብሔር ይፈልጋል ማለት ነው። ከትህትና ውጭ የፈለገ activity ተቀባይነት የለውም እና ሁሌ ትህትናን ከኢየሱስ መማር ይገባናል። ትህትናን ለመለማመድ መትጋትም ይገባናል ማለት ነው። የሁሉ ማሰሪያ እሱ ነው። ታውቃላችሁ፣ ትሁት ሰው ከፍ ሲል ሰዎች ደስ ይላቸዋል። ለምን ደስ ይላቸዋል? ከፍ ባለ ቁጥር ለሰዎች ስለሚኖር ነው። ዳንኤልም ናቡከደነጾር ስልጣን ሰጠው፣ አየህ፣ ስለፈታለት ህልሙን እና ሶስቱንም ለመናቸው። ንጉሱን ለመነ። ሶስቱም ከፍ ብለው ስልጣን እንዲያገኙ አደረገ ይላል። እና ትሁቶች ሁሌ ከፍ ሲሉ ሰዎች ደስ የሚላቸው ከእነሱ ጋር አብረው ከፍ ማለታቸው ስለማይቀር፣ ትዕቢታን ግን ስልጣን ሲይዙ ምድር ትጨነቃለች ይላል። ለምን? ወደኋላ ነው እንጂ የሚጥልህ አይጎትትህም። ልክ እንደ ዮሴፍ አይስብህም፣ አያነቃቃህም። በቃ ይቦስታል፣ ማንነቱን ሊያሳይ ነው የሚፈልገው፣ ይማጻደቅብሃል። ትዕቢተኛውን ሰዎች ይጸየፉታል። ትሑታን ግን በሰውና በእግዚአብሔር ፊት ሞገስ ያገኛሉ። እና የእግዚአብሔር ቃል ስለ ትህትና ብዙ ነው የሚናገረው። የሆነ ሆኖ አሁን 2 ደቂቃ ነው ያለን። እግዚአብሔር በክርስቶስ ትህትና ይሙላባችሁ። አሜን። ስለ መባው እንጸልያለን እና እናመሰግናለን። ዲያቆናት ወደፊት ይመጣሉ። ጌታ ሆይ ደስ ይለናል ከአንተ ጋር መኖራችን፣ የሁሉ ማሰሪያ የሆነውን በአንተ ፊት ተቀባይነት ያለውን ሕይወት፣ ትህትና እጅግ የከበረ በአንተ ፊት ያማረ ውብ ነገር ዛሬ አስተምረህናል። እንድናቀው ሳይሆን እንድንኖርበት እርዳን። እውነተኛ ትህትና ምን እንደሆነና እንዴትስ ትሁት መሆን እንዲገባን ከአንተ እንድንማር በጸጋ አግዘን።